ሪያል ከፍዬ የማውረጃ እሱን ከፍዬ አስለቀቅኩት ከደላላ እጅ። ከዛም በኋላ እሱ የት ሄደ፣ የት አረፈ፣ የት መኖር ጀመረ፣ እሱን ትናገሪያለሽ። እንደዚህ ቦታ እሱ መኖር ጀመረ፣ እኔም እየሰራው እንደዚህ ቦታ እየኖርኩ በዚህ ያህል ጊዜ እየተገናኘን ኢጃዛ እንደዚህ እያደረግን እንዲህ እያልሽ ነው የሚወራው። አሁን ቀጥይ።
እሺ፣ ማለት ነገሩ እንትን ስላለብኝ ነው። እሺ ሀይባይ መጣሽ ያን 7,000 እንደገና 8,000 እዲያ እሱም አካፈለኝ። ስራ ሄዴ ያኔ ሰዎች አስታረቁን። ገባሽ? እንደመጣ ፈታይ ስለው ሰው አስታረቀን። ይሁን ብዬ እየኖርን እያለ እሱም ስራ ሄዴ እየከፈለ ዳውንም እየከፈለ በመሀል ላይ መጨረሻ ማለት ነው። አሁን በእጄ ልጅ ይዣለሁ በነገራችን ላይ። ከዛ እንደዚሁ ተጣላን በመሀል ማለት ነው። ስንጣላ እንደዚሁ ፍታይ ስለው ውረጂ ውረጅና እቤት ከዛ ቤተሰብ እንደውላለን ሲለኝ ወረድኩኝ እቤት ማለት ነው።
ምንድን ነው?
ወርጄ እቤት እጃዛ ቤት ማለት ነው።
መውረድ ማለት ኢጃዛ መውጣት ማለት ነው። ኢጃዛ ወጣሽ።
አዎ፣ ኢጃዛ ወጣሁኝ። ኢጃዛ ወጥቼ መድኃኒትም ተጠቅሜ ነበር። እንደ ቀረብኝ ገባሽ? እርግዝናው ማለት ነው።
መከላከያ መድኃኒት ተጠቅመሽ ነበር፣ ግን still ከእሱ ጋር ግንኙነት አድርገሽ እርግዝና ተፈጠረ።
አዎ፣ ማለት እሱ በኋላ ሚስቴ ሚስቴ ነሽ እንዲህ አይነት ነገር አይመለከተኝም ካዴ ገባሽ? ስወርድ ማለት ነው። መጀመሪያ ግን ኢትዮጵያ ደውለን የሚሆነውን ነገር እናደርጋለን። خلاص ማለት እየተጣላን ስለሆነ ኢትዮጵያ ደውለን ነይ ቶሎ አንቺ
ውዴ፣ ስለ ክህደቱ ከመሄድሽ በፊት ግራ ስለገባን ነው። ኢጃዛ ውጪ አለሽ፣ ኢጃዛ ወረድሽ፣ ከዛ መጣ፣ ከዛ አብራችሁ ጊዜ አሳለፋችሁ፣ ከዛ ኪኒን ትወስጂ ነበረ፣ ግን ኪኒኑ ሳይሰራ ቀርቶ እርግዝና ተፈጠረ። ከዛ ማርገዝሽን ስትነግሪው ሚስቴ ሚስቴ ነሽ አለኝ፣ ከዳኝ፣ አልገባኝም። እሱን ተርጉሚ።
ሚስቴ ሚስቴ ነሽ አለው። ኢጃዛ ወረርን አልኩሽ እኮ እህቴ። ኢጃዛ ወርደን ያኔ ወጣሁኝ። ኢጃዛ ወጥቼ ኢትዮጵያ ልደውል ነው ስለው አትደውይም خلاص ሚስቴ ነሽ፣ ሚስቴን እወዳለሁ አልፈታም አለ። ከዛ አብረን ያኔ ታውቂያለሽ። አዎ፣ መጀመሪያ እኔ መቅረቱን አላቅማ። የዛን ጊዜ እኮ ነው የቀረብኝ እኔ።
Period ሽ መቅረቱን አሁን ገባኝ። Period ሽ መቅረቱን ሳታቂ ግንኙነትም አድርጋችሁ ጊዜ ማሳለፋችሁ period ሽ መቅረቱን ሳታቂ ፍታኝ፣ ኢትዮጵያ ደውዬ ለቤተሰቦቼ ይናገራለሁ እንድትፈታኝ አልሽው። ምን አድርጎሽ ነው ሰውየው? አልገባኝም። ደጋግመሽ ፍታኝ ፍታኝ።
አይ ባይ እንደዛ አይደለም፣ አልተረዳሽኝም አንቺ። ኢጃዛ ውጪና እፈታሻለሁ አለኝ አልኩሽ። ኢጃዛ ወጣሁኝና ሳንገናኝ በፊት እንደውል ኢትዮጵያ ልደውል ነው ስለው አንዳደውይ ሚስቴ ሚስቴ ነሽ፣ እኔ ሚስቴን እወዳለሁ አልፈታም ብሎ ካደ። ገባሽ?
እንደዛ
ከዛ ኢጃዛ ክብር አዎ ኢጃዛ አዎን አማራጭ ሳጣ ተኝቼ خلاص ቀርቶብኛል። መድኃኒት ተጠቅሜያለሁ ቀረብኝ። ከዛ በተመለሱ ስራ በተመለስኩኝ በተወሰነ ቀን እንደዚህ ማርገዜን አወቅኩ። እሱ ደግሞ ወዲያውኑ ተያዘ መልሶ ለምለው መሰይ ደግ ሆነ ነው ያለኝ።
አንቺ ግን ምን ሆነሽ ነው ፍታኝ ፍታኝ የምትይው? ማለት መሽኮርመምሽ ነው መግደርደርሽ ነው? አልገባኝም። ከይቅርታ።
خلاص እሱ ላ ማሬ እኔ ስለማልፈልግ ነው እሱ ጋር መኖር ያኔ ብዙ እንትን
ከሌላ ሴት ጋር ባለገ ሰውየው ባልጎብሽ ያውቃል ከሌላ?
አይ አልባለገ።
ታዲያ ምን አድርጎ ነው?
አልባለገብኝም፣ ውሸት ዋሽቶብኝ።
አሀ፣ ብር አለኝ ብሎሽ ኢትዮጵያ ሲገባ ብር ስለሌለው ድሃ ሆኖ ስለተገኘ የሌለውን አለኝ ስላለ
አይ ድሃ መሆኑ ሳይሆን እኔ መጀመሪያ ትዳሬ ብዬ እየኖርኩኝ ሀይባዬ ትዳሬ ብዬ እውነተኛ ሴቱን እውነተኛ ሚስቱን እየኖርኩኝ እሱን ግን በሌላ ባልጠበቅኩት መንገድ ነው ያገኘሁት። እሱ በእኔ ቃቃ ህይወቴ ላይ ቃቃ መጫወት ነው የፈለገው። ገባሽ?
እኮ ማለት
اطلع برا، استنى افتح باب.
አንቺ ምን አገባሽ? አያገባሽም። እኔ የመን ድረስ 25,000 ብር ከፍያለሁ፣ ምንም አይመለከትሽም አለኝ። የመን እንደገባ ደወለልኝ።
استنى افتح باب.
ውላለህ ስለው የአሁኒቱን ክፈልልኝ የዚችን የአሁን የወረድኩበትን ክፈይ አለኝ። ከዛ ደላላው ተቀብሎ ትከፍላለሽ አከፍሊ ምናምን ብሎ እየተገላመጠ ተናገረኝ። ያንን ላኩኝ። መልሶ ድንበር ሆኖ ሲደውልልኝ አንተ ከፍያለሁ ብለህ የለ እንደ እውነቱን ተናገር ስለው ያኔ እዛም ራሱ እውነቱን አላወራኝም። እዚህ ተመጣ ነው እውነቱ የታወቀው ማለት ነው። በሰው በሽማግሌ ሳስይዘው።
Okay። ስለዚህ ወደ ሳውዲ
እና በዛ ምክንያት ነው እኔ የጠላሁት። ሶስት ጊዜ ነው የሪያድ መውረጃ አለ፣ እንደገና ድንበር አለ፣ የመን አለ። ሶስት ጊዜ ይከፈላል ማለት ነው።
ለአንድ ጊዜ አንዴ ለሚመጡት አንዴ፣ እኔ እኮ ደጋግሞ መጥቶ መሰለኝ።
አንዴ ለሚመጡ ሶስት ቦታ ትከፍያለሽ። ተዲላላ ዲላላ እየተቀባበሏቸው ማለት ነው። የየመኑ ደላላ ለድንበሩ ደላላ ያሳልፋል። የድንበሩ ደላላ ወደ ሪያዱ ደላላ ያሳልፋል። ሁሉም ቦታ ትከፍያለሽ፣ ሶስቱም ቦታ ማለት
እውነቱን እንድትነግሪኝ የምፈልገው ሰውየው ማለት ነው ኢትዮጵያ ሚስትና ልጅ አለው። ይሄን ያህል ማለት በገንዘብ ጉዳይ ወንድ ልጅ እንድትወጂው እንድታከብሪው የሌለውን አለ ሊል ይችላል። በኋላ ደግሞ ሳይኖረው ይችላል። ይሄ simple ነገር ነው። እሱ ኢትዮጵያ ሲገባ ሚስትና ልጅ ኖሮት ነው ምንድን ነው እንደዚህ እንዲቆርጥልሽና አስሬ ፍታኝ ፍታኝ እንድትይው ያደረገሽ?
ማሬ እኔ ምንም ሌላ ያኒ ወይ ሌላ አላገባብኝም ወይም ሌላ cheat ም አላረገብኝም። بس እኔ አልፈለግኩትም፣ خلاص ጠላሁት።
እሺ፣ ስለዚህ አሁን ላይ ማለት ነው ባልሽ ተይዞ ከሄደ ስንት ጊዜ ሆነው?
አሁን ታቆምንበት እንመለስና ተይዞ እንዳረገዝኩኝ ተይዞ እስር ቤት ገባ። ሁለተኛ አርግዤ ተይዞ እስር ቤት ገባ። አመት ታስሮ ኢትዮጵያ ገባ። አመት ነው የታሰረው ሳውዲ እስር ቤት ማለት ነው። እኔ ደግሞ አርግዤም ወልጄም አሳድጌ አመት ተስምንት ወሯ ልጅ አሁን በእጅ ያለችው ልጅ ማለት ነው። እሱ አገር ገብቶ አሁን ተመልሶ መጣ። አሁን አሁን ነው የመጣው በቅርብ ማለት ነው። ይሄን ሁሉ ማንም ሰው አያውቅም። ራሴ ነኝ እኔ ነኝ ያኔ ስራ ምሰራ ነበር። አሁን 8 ወር ስራ ታቆምኩኝ። አሁን ገና ገባው ማለት ነው። አሁን መጥቶ ፍታኝ እያልኩት ነበር። ድንበር እያለ ራሱ ፍታኝ ስለው ተመልሶ ኢትዮጵያ እንደገባ ተመልሶ መጣ። መልሶ ማለት ነው። ሶስተኛ እዚህ ሀገር ተመልሶ ሲመጣ ያለ እኔ እናንተ እንኳኳ።
ቆይ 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 ቆይ፣ አመት ታሰረ። እሱማ ሳውዲ ውስጥ የሆነ የቀበረው diamond አለ። ያንን diamond ሳያወጣ ከሳውዲ አይፋታም፣ ይመላለሳል። ታሰረ። አመት እስር ቤት ቆይቶ ኢትዮጵያ ገባ። ኢትዮጵያ ምን ያህል ጊዜ ቆይቶ ነው ተመልሶ የመጣ? አሁን በየመን እንደገና በባህር?
አመት ታስሮ መልሶ መጣ እዚህ ሳውዲ ማለት ነው።
ኢትዮጵያ ስንት ጊዜ ቆየ? ኢትዮጵያ ገብቶ ስንት ጊዜ ተቀመጠ አገር ቤት?
3 ወር ብቻ ነው የቆየ።
የ3 ወር ቪዛ ነው።
3 ወር ብቻ ነው የሚቆየው።
ዜግነቱ ምንድን ነው? ኢትዮጵያ እየገባ ሁለቱም ጊዜ 3 ወር 3 ወር ብቻ የሚቆየው? ኢትዮጵያ ሲገባ የ3 ወር ቪዛ ነው እየጠየቀ የሚገባ። እሺ፣ ኢትዮጵያ 3 ወር ተቀመጠ፣ ተመልሶ በየመን መጣ። መውረጃውን ማን ከፈለ?
እሱ ራሱ ነው። በነገራችን ላይ የመን ድንበር ሆኖ ሲደውልብኝ ልጅ ይዤ እየሰራው ነበር እኔ ማለት ነው። ያኔ ምንም ነገር የለኝም ስለው ምንም ነገር ድንበር ማለት ነው። ድንበር የሚባለው ሀገር እዚህ ከየመን።
ተመስገን በራሱ ጥሮ ግሮ ገባ።
ገባ። ከዛ እዛ ሆኖ ደወለልኝ። አኩርፎም ነበር በነገራችን ላይ ለምን አልተቀበለችኝም ብሎ። ከዛ በኋላ ላይ እንኳን ሰላም ገባህ ቂው የልጆችሽ አባት ነው ሲሉኝ ደወልኩለትና እንኳን ሰላም ገባህ አልኩት። ብዙም አይደለ ቂም ይዟል። ከዛ በቃ አንተና እኔ እንኳን ሰላም ገባህ خلاص አንተና እኔ መለያየት ነው ያለብን አልኩት። ከዛ አልፈልግም አለ። አርፈሽ ተቀመጪ አልፈልግም ሲል እኔም ዝም አልኩ። خلاص ተስፋ ቆርጫለሁ። በነገራችን ላይ ይፈታኛል ብዬ በጭራሽ አስቤ አላውቅም። ለምን ብሞት ይሻለኛል ምናምን ነው የሚለው ፍታይ ስለው ማለት ነው። እና አሁን እኔ አሁን ረመዳን ላይ ስራ ነበርኩኝ። ልጄን ቤት ጥዬ ስራ ሄጄ ወደዛ ሀገር ከድንበር ወደ ሪያድ ሊመ
ውዴ ኢክሩዬ፣ አንቺ መዳም ቤት ስትገቢ ልጅሽን ማን ይዛታል? ሴት ናት?
እህቴ 8 ወር ቤት ስቀመጥ ሮመዳን አንድ ወር ሮመዳንን አንድ ወር ሰው ይዞልኝ ስራ ሄድኩኝ፣ ሮመዳንን ማለት ነው።
እሺ።
ከዛ እቤት ልጄን ትቼ ስለሄድኩኝ ልመጣ ነው ወደ ሪያድ አለ። ልጄ ነው ያለው ሲል እየሰማሽ ነው?
አዎማ እየሰማሁሽ ነው።
ልጄን ያለው ወደ ሪያድ ልመጣ ነው ሲል፣ እሺ እኔ ስራ ቦታ ነው ያለሁት፣ ልጅህን ማየት ትችላለህ፣ ግን ልጅህን አይተህ ወደ ጓደኛ መሄድ ያለብህ አልኩት።
ጓደኛው ቤት ነው የሚኖረው እሱ።
ከዛ እሺ መጀመሪያ እንደዛ ነበር ያለው፣ ውሸቱን ማለት ነው።
እሺ፣ አንቺ የምትኖሪው ከሴቶች ጋር ነው። ለአንድ ወር ብቻ ነው ረመዳን ስራ ልትሰሪ ሰው ልጅሽን ይዞልሽ የሄድሽው እንጂ 8 ወር ሙሉ ከሴቶች ጋር ተዳብለሽ ነው የምትኖሪው ልጅሽን ይዘሽ።
አሁን 8 ወር ስራ ፈትቼ ቤት ተቀምጬ ሮመዳን ሲመጣ ያኔ ሰዎች እንደዚህ የሆነ ጓደኛ አዝና ሂጂ ኢክራም ስራ ሂጂና ስሪ እኔ ይዝልሻለሁ አንድ ወር ሮመዳንን ስትለይ ልጅን ጥዬ ቤት ሄድኩኝ ስራ ቦታ ማለት ነው። ከዛ ስራ እያለሁ
በረደኝ፣ مكيف ላጥፋ አንዴ። እሺማ مكيف አጥፍቼ መጣ።
ግን እናንተ የምትስቁት ሰው በጣም ነው የምታሳዝኑት ወላሂ።
መጥቻለሁ ውዴ። ይቅርታ። እሺ ይክሩዬ መጥቻለሁማ።
እሺ እና እሱ አሁን እኔ ስራ እያለው ረመዳን ወር እየሰራው
ያቆምሽበትን ልንገርሽ። ለአንድ ወር ረመዳንን ልጅሽን የሚይዝልሽ ሰው ኢጃዛ ቤት አግኝተሽ ልጅሽን ኢጃዛ ቤት ከምትይዝልሽ ሰው ጋር አስቀምጠሽ አንቺ ስራ ገባሽ። ከዛ ልጄ ላይ እመጣለሁ አለሽ ቤት ልጁን ሊያይ።
አዎ፣ ከሀል ሀገር ማለት ነው። ሀል ሀገር ነበር እሱ። ከዛ እመጣለሁ ሲል እሺ ናቶሎን የልጅህን ማየት አልከለክልህም፣ ማየት መብትህ ነው፣ ግን አይተህ ተመለስ ወደ ጓደኛህን ያለሁበት ቤት አትቀመጥም አልኩት። ከዛ እንደዛ ስለው እሺ ነው ያለኝ። መጀመሪያ ላይ እሺ አለ። እሺ ብዬ እኔም ይመለሳል ብዬ ከዛ ትንሽ ሲቀመጥ ልጁን አይቶ አልሄድም፣ ቤቴ ነው አልሄድም፣ ልጄ ናት ሚስቴ ናት የትም አልሄድም ብሎ ቃሉን አፈረሰና እዛው ተቀመጠ። ከዛ እኔ ወሬ ሞላና ቤት ወረድኩኝ። እቤት ስወርድ እቤት ነው ማለት ነው እሱ። ከዛ እኔ እዚህ አልቀመጥም ብዬ መንደርም ሄድኩ። ጓደኛ የሆነች ጓደኛ አግብታ ነበር፣ እዛ ሄድኩኝ። ምንም እሱ ጋር ሰላምታ የለንም። ሄድኩ እዛ ስለተጣላን ማለት ነው። ከዛ የቤት ባለቤታችን ኢክራም እንዴት ነው ባልሽ ነው የኒካ ባልሽ ነው፣ ስለዚህ መመለስ አለብሽ ወደ ቤት ምናምን፣ ሁሉም ሰው የልጆችሽ አባት ነው፣ መመለስ አለብሽ ይክሩ ለልጆችሽ ብለሽ ልጆችሽን በእናትያና በአባትያ ከሚያድጉ ሰላም ፍጠሪና ኢጃዛ ክብሪ ሙህነሻል ምናምን ሲሉኝ እኔም እንደዛ አስቤ ኢጃዛ ከበርኩኝ ማለት ካላስ ለልጆቼ ብዬ ኢጃዛ ከበርኩ ማለት ነው።
ኢጃዛ ማክበር ማለት ቤት መምጣት ማለት ነው።
ታረቅን ማለት ነው እሱ ጋራ። አዎ።
ኢጃዛ ከበርኩ ማለት ታረቅን ማለት ነው።
አዎ እንደዛ ነገር ነው። እኔ ማድሪ በዱባይ ያኔ ታረቅን፣ ሰው አስታረቀን። መጀመሪያ እኔ ሌላ ቦታ ነበርኩኝ። የልጆችሽ አባት ነው፣ አንቺም ከሌላ ከምትወልጂ እሱም ከሌላ ከሚወልድ ልጆቻችሁም ከሚበታተኑ አንድ ላይ ሆኑና ተመካክራችሁ ልጆቻችሁን አሳድጉ ሲሉን እሺ ብለን ተመካክረን ከዛ ታርቀን ኢጃዛ አከበር። ከዛ እሱ ስራ ሄዴ ስራ ሲሄድ እኔ እቤት ነበርኩ። በነገራችን ላይ አሁንም ስራ አልመጣልኝም። እቤት ተቀምጬ እንደ አጋጣሚ አሁንም ቀርቶብኛል ሀይባዬ ማለት ነው። ማለት መድኃኒትን ብጠቀም ኻላስ ማአድሪ አላ ቀደር አለ እና ስራ ሂዷል። እሱም እኔ
ሶስተኛ ጊዜ አርግዣለሁ ማለት ነው። ቀርቶብኛል ማለት
አዎ።
مبروك፣ ألف مبروك፣ الله يبارك فيك።
እና ሶስት
ألف مبروك አልኩሽ። الله يبارك فيك አትይኝም?
እሺ እህቴ አላህ ይባርክ።
ታዲያ ልጅ እኮ ጸጋ ነው።
ልጅ
ልጅ እኮ ጸጋ ነው።
ልጅ ኒዕማ ነው በነገራችን ላይ፣ አዎ صح። እና እሱም ስራ ሄዴ በቅርብ ነበር የመጣው። ሮመዳን 8 ቀን ሲቀረው ነበር የመጣው። ስራ ሄዴ ኢጃዛ አክብረን ስራ ሄዴ እኔም አሁን ለታ ወደ ስራ መጣው ማለት ነው። ከዛ እንደ ስራ ልጅ ይዤ ስለምሰራ ልጄን በጣም ነው የሚመቷት ያረቦቹ ልጆች ማለት ነው። በጣም ነው የሚመታትና ልጁ ከዛ በሰዓቱ ለምን ይመታታል ብዬ እያለቀሰች በጣም ተበሳጭቼ ደወለ እሱ በሰዓቱ ማለት ነው። ደውሎ ለምን ነው ልጅ የምታለቅሰው አለኝ። ልጁ መቷት ነው፣ ለምን ነው የምታለቅሰው ልጅን አታስለቅሽ ሲለኝ ተወኝ አቦ ዛሬ ነገር ነገር ብሎኛል ተወኝ ስለው የፈለግሽው መናገር ትችያለሽ ተናገር ያለኝ ገባሽ። ከዛ خلاص እኔ አንተ ጋር መኖር አልፈልግም ፍታኝ ስለው خلاص አባትሽን አገናኘኝ አለኝ። አባቴን አገናኘሁት፣ ኒካዬን አወረደ ማለት ነው።
በመጨረሻ ተለምኖ በመጨረሻ ሶስተኛ ልጅ ካስረገዘ በኋላ ኒካሽን አወረደ።
እና እኔ
5 ዓመት ሲለመን ነው።
ማር እኔም እና ይሄ አይደል እንደኔ የሚያናድኝና በጣም ያሳዘነኝ ልቤን የሰበረው ነገር እኮ ይሄ ነገር ነው። አንደኛ 8 ወር ስቀመጥ እኔ ተሰው ተጓድ
አላማውን አሳካ። እሱ አላማው ሶስት ልጅ ነበር። አላማውን አሳካ። Target ኡ ሞላ። Target ኡ ሶስት ልጅ ነበር። እሱ ያስረግዝ
ሀይባይ እስከ ዛሬ ስቀመጥ 5 አመት ነው 6 አመት አብሬ ስኖር ፍታኝ እያልኩት ማለት 5 አመት ነው እንደዛ ነው እንዳልኩሽ ማለት ነው። ፍቅር የለንም ፍታኝ እያልኩት እስካሁን ሳይፈታኝ አሁን خلاص ቀርቶባታል ኢክራም። አንደኛ ደግሞ በነገራችን ላይ ቤት 8 ወር ስቀመጥ አለብኝ የሰው ዕዳ እንደዚህ እየበላሁት ተጓደኛ እያነሳው ብር ስላለብኝም ኢክራም እጇ ተሳስሯል። ሶስተኛ አርግዛለች የትም መሄድ አትችልም ብሎ አሁን ኒካዬን በአባቴ ፊት አባቴን እንኳ አላፈረም ማለት ነው። ኒካዬን ሲያወርድ ፈትቻታለሁኝ ብሎ ሲል ከዛ እኔ በጣም ነው ያዘንኩት ማለት ነው። እኔ አሁን ቢጎልብኝ ነው እስከ ዛሬ ፍታይ ስለው እጅ
ያለ ፍላጎትሽ ያለ ፍቃድሽ እኮ አይደለም የፈታሽ። 6 ዓመት ሙሉ ፍታኝ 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 ስትይ በመጨረሻ ጸደቀልሽ። አሁን ምንድን ነው ፍላጎትሽ አልነበር ወይስ እያስመሰልሽ ነበር?
እኮ እኔ እኮ የእሱ መፍታት አይደለም እኮ የእሱ መፍታት የእሱ መሄድ ሳይሆን ሀይባዬ እስከ ዛሬ ሳይፈታኝ ማለት እስከ ዛሬ ምንም ማድረግ እችላለሁ። ገብቶሻል። አሁን ግን አንደኛ በሆዴም ልጅ ይዣለሁኝ፣ በእጄም ልጅ ይዣለሁ፣ እዲያም አለብኝ።
ፍታኝ ትይዋለሽ? አንደኛ ልጄ ለምን አለቀሰች ካለ ልጁ እንዳታለቅስ የፈለገ አባት ከነ ልጇ ሰው ቤት አያሰራም። ልጁ እንዳታለቅስ በአረብ ልጅ ልጁ እንዳትመታ ከፈለገ ቤት ተከራይቶ ያስቀምጠሽ እና ልጁን take care ታደርጊለታለሽ። ልጁ ከነ ሚስቷ ኮንትራት ቤት ልኮ ለምን የአረብ ልጅ መታ ልጄን ለምን ልጄን አስለቀስሽ? ቤት ተከራይቶ የአረብ ልጅ ልጅህን እንዳይመታ ከፈለግ ለልጅህ
እና ባዬ ልጅ እያለቀሰችብኝ ነው እና ነው ይቅርታ። ዞሮ እንደዛ ነው። እኔ በሰዓቱ ተበሳጭቼ ነው ገብቶሻል። እንደዛ ያልኩበት ምክንያት ማለት ነው። ደግሞ እኔ ይፈታኛል ብዬ በጭራሽ አስቤ አላውቅም። ብዙ ነገር ብዙ ስለሚል አልፈታም ብዙ ነገር ስለሚለኝ ማለት ነው ተስፋ ቆርጫለሁ። ግን ተበሳጭቼ በሰዓቱ እንደዛ ስለው አባትሽን አገናኘኝ ነው ያለኝ ማለት ነው። ከዛ አባቴን ሳገናኘው ኒካውን አውርጄ
ግን ይፈቀዳል። እርጉዝ ሴትን መፍታት ይፈቀዳል። ሐራም አይደለም፣ አይፈቀድም። ሳትወልድ መፍታት እኮ
አይቻልም። ያውቃል እኮ እንትን ኒካ እንደማይወርድ ራሱ ያውቃል፣ አውቋል። ግን خلاص ኢክራም ምንም ማድረግ አትችልም ብሎ ነው እንጂ ያውቃል ኒካው እንደማይወርድ ማለት ነው። እኔ እርጉዝ ነኝ፣ ስወልድ ነው ኒካው የሚወርደው።
አዎ ስትወልጂ ነው የሚወርደው። ግን የኒካ መውረድና መውጣት የኒካ መውረድና መሰቀል ያንቺ ህይወት ላይ ምን ለውጥ ያመጣል? በእሱ ስር ሆነሽ ምን ጠቀመሽ? ይሄ ሰውዬ ምን አደረገልሽ? ልጆችሽን የምታሳድጊው አንቺ። የእሱ ሚና እሱ አንቺ ህይወት ላይ የተጫወተው ሚና ማስረገዝ ብቻ ነው። እያስረገዘሽ ይሄዳል፣ ይያዛል፣ ይታሰራል። አመት ሀገር ቤት ይሄዳል፣ የመን ይሄዳል። አንቺ ማስወረጃ ትበደሪያለሽ፣ ትልኪያለሽ። ከዚህ ሰውዬ አንቺ ምን አተረፍሽ ከማስረገዝ ውጭ? እየመጣ ያስረግዝሻል፣ ይሄዳል፣ ያስረግዛል፣ ይሄዳል፣ ያስረግዛል፣ ይሄዳል። ሶስቴ አስረግዞ ሄደ። ያስረግዛል፣ ይታሰራል። አገር ቤት ገብቶ 3 ወር ተቀምጦ ይመጣል። የመንደቡ 8 ወር 9 ወር ይቀመጣል። ማውረጃ ትበደሪያለሽ፣ ትከፍያለሽ። አንቺ ይህ ህይወትሽን አመሰቃቀለ እንጂ ምን ጠቀመሽ? ስለ ይፍታሻ።
እኮ እኔ ያለቀስኩበት ምክንያት አይባዬ፣ እኔ ያለቀስኩበት ምክንያት እኮ እሱ ስለሄደ አይደለም። እኔ የምፈልገው ነገር ነው። ወላሂ ነው የምልሽ። ግን ህይወቴን ተጫወተበት። ያሳለፍኩት ጊዜ ሁሉ ነው የሚቆጨኝ ማለት ነው። አንዳንዴ ተማፈልጊው ሰው ላይ
6 ዓመት በትዳር ቆይታችሁ ሶስት ልጆችን አፈራችሁ። 6 ዓመት በትዳር ቆይታችሁ ሶስት ልጆች።
አሁን ሶስት ልጅ።
ይሄን 6 ዓመት እኮ እንደ ባልና ሚስት አንድ ጣራ ውስጥ እኮ አልኖራችሁ። እንደ ባልና ሚስት ይሄን 6 ዓመት እንደ ባል
እንደ ባልና ሚስት አዎ፣ ይሄዳል ይመጣል፣ ይሄዳል ይመጣል።
ግንኙነት ስታደርጉ ብቻ ነው የምትገናኙት። እንደ ባልና ሚስት 6 ዓመት አብራችሁ አልኖራችሁም። አንቺ ብቻ ነሽ የተሰቃየሽው። አንቺ ነሽ እድሜሽን፣ ጉልበትሽን፣ ገንዘብሽን የከፈልሽው። ምን ከሱ ምን ተጠቀምሽ?
አዎ፣ እኔ ምንም አልተጠቀምኩም። እኔ እኮ ለዛ አይደለም ያለቀስኩት፣ ግን ሲጎልብኝ አሁን መስራት ስለማልችል ሲጎልብኝ ፈታኝ ነው እንጂ ያልኩት እኔ እሱ ስለሄደ ወይ እሱ እንትን ብሎኝ አይደለም። ምንም ቢሄድም ቢመጣም የማይጠቅም።
የመጀመሪያው ልጅ አስረግዞሽ እርጉዝ ሆነሽ አንቺ እስር ቤት ገብቶ ብቻሽን ነው አንቺ ሰርተሽ የወለድሽ ምን ያልሽው እስር ቤት አመት ቆይቶ ሁለተኛው ልጅ አስረግዞሽ። ስለዚህ ስለጎደለብሽ ስለሞላብሽ ይሄ ሰውዬ አብሮሽ ኖሮ አያውቅም፣ ከጎንሽ ቆሞ አያውቅም። አሁን ስለጎደለብኝ ስለሞላብኝ አትበይ። ይሄ ሰውዬ ከመጀመሪያው አብሮሽ አልነበረም። ሁለተኛው ልጅ አስረግዞሽ እሱ እስር ቤት ገብቶ አመት ሙሉ እስር ቤት ሲበሰብስ ከዛም በኋላ ደግሞ ኢትዮጵያ ሄደ። በቃ አንቺ ነሽ ብቻሽን፣ እርግዝናሽንም ያሳለፍሽው ብቻሽን ነው፣ ወልደሽም የታረስሽው ብቻሽን ነው። ይልቅ ያረሱሽን ያደረጉልሽን ሰዎች አስበሽ እነሱን አመስግኝ። ከዚህ ሰውዬ አንቺ ከልጅ ውጪ ምንም ያተረፍሽው ነገር የለም። ገብቶሻል? ከልጅና ከእዳ ውጪ። ስለዚህ አሁን ቆፍጠን ማለት መጎበዝ፣ መጠንከር ያለብሽ ሰዓት ነው። ይሄ ሰው በህይወትሽ እንኳንም በራሱ ፍቃድ ሄደ፣ ባይሄድ እንደውም ሌላ አራተኛ ልጅ ያመጣብሻል በዚህ ችግርሽ ላይ። ገብቶሻል? አንቺ መበርታት ነው ያለብሽ፣ ማለቃቀስ የለም። በቃ ያለፈው አልፏል። አሁን አንቺ ይሄ ሁሉ ነገር የደረሰብሽ በማን ምክንያት ነው?
በሱ ምክንያት።
አይደለም፣ አይደለም፣ በራስሽ ምክንያት ነው። ይህን ካላመንሽ ህይወትሽ አይለወጥም፣ ለውጥ አታመጭም። በሱ ምክንያት አይደለም። እሱም ማን ፈቀደለት ያንቺን ህይወት እንዲህ እንዲያደርግ?
እኔ በአማን ቀን ፍታኝ እያልኩት ነው። ህይወቴ መጀመሪያ እንዳይበላሽ በፊቱ ነው።
እናቴ ከልብሽ እንዲፈታሽ ከፈለግሽ ትጠፊበታለሽ፣ ስልክ ቁጥር ትቀይሪያለሽ። አረብ ሀገር ነው፣ ኢትዮጵያ አይደለም። አስገድዶ እንደዚህ አንገትሽን ይዞ ሊደፍርሽ አይችልም። አጠገብሽ ሲመጣ ፖሊስ ትጠሪበታለሽ። ዝር አይልም። ደግሞ ኢቃማ ለሌለው ሰው ደግሞ ፍታኝ ብዬው ነበር ግን አልፈታም ብሎ ነው ያስረገዘኝ ከአንዴም ሁለቴ ልትይ አትችይም። ስህተትሽን ስታምኚ እኔ ነኝ ህይወቴን ያበላሸው፣ እኔ ነኝ ለዚህ ሁሉ ነገር ራሴን የዳረኩት፣ እኔ ባልፈቅድለት ይሄ ሰውዬ ወደ ህይወቴ ገብቶ ህይወቴን አያመሰቃቅለውም ነበር፣ እኔ ፈቅጄለት ነው የገባው ብለሽ ማሰብ ነበረብሽ። አንደኛ ነገር አንቺ ትዳር ፈላጊ ነሽ ወይ? ትዳር ፈላጊ ነኝ ብለሽ ማስታወቂያ ለጥፈሻል ወይ? ጓደኛው አምጥቶ ይህንን ሰው አግቢ ሲልሽ ዝም ብለሽ የምትቀበዩ? አላማ ሊኖረን ይገባል። እቅድ ሊኖረን ይገባል። ማግባት በምንፈልግበት ሰዓት ነው የምናገባው እንጂ ጓደኛዬ ወይ ደግሞ የአንዱ ጓደኛ አምጥቶ እንኪ አግቢ የሚገባ ባል አግኝቼልሻለሁ ብሎ ስላለኝ ብቻ አፍሼ ዝም ብዬ አላገባም። አላማ አለኝ መቼ ማግባት እንዳለብኝ። እኔ የምወደውን ሰው ራሴ የመረጥኩትን ሰው ሳገኝ ነው ማግባት ያለብኝ። እንደገና የማገባው ሰው ደግሞ ቤት ተከራይቶ ሊያኖረኝ ይገባል እንጂ ደባል ወስዶ ሲያኖረኝ አብሬ አልኖርም። ስራ ያለው እኔም ማስተዳደር የሚችል ወንድ ነው አግብቼ አብሬ መኖር ያለብኝ። ይህ ሰውዬ ቤት ተከራይቶ አላስቀመጠሽ በኢጃዛ ቤት በደባል ልጅ ነሽ ገና እድሜ እንዳይሄድብኝ ነው ብለሽ እንኳን እንዳይሆን ገብቶሻል። ትዳር ማለት ከደባል ጋር እየተኖረ ትዳር ብሎ ነገር የለም። አንድ ክፍል ቤት ትንሽዬ ክፍል ቤት ተከራይቶ አብሮ እየኖረ አንቺም እሱም እየሰራሽ ተረዳድታችሁ ተጋግዛችሁ መኖር እንጂ ተዳብሎ ከሌሎች ሰዎች ጋር መኖር ትዳር አይባልም። ይህን የማድረግ አቅም የሌለውን ሰው ለባልነት ብቁ አይደለም። So ነይ አብረን እንኑር ኢጃዛ ቤት ሲልሽ no፣ ብቻ ክም ቤት የመከራየት አቅም ሲኖር ከዛኔ እንጋባለን ነው የምትይው። ገባሽ? ተመልሰሽ ይህንን ስህተት እንደገና እንዳትደግሚው ማለት ነው። ሁለተኛ ነገር ልጅ ወልዶ የማሳደግ አቅም ከሌለ ልጅ የመውለድ ፕላን ሊኖራችሁ አይገባም። ደግሞ ህይወታችን እኛ ዝም ብሎ ያለ እቅድ አይደለም። መከላከያም እየወሰድኩ ነው ማረግዘው ያለሽ ከአንዴም ሁለቴ how come? እቅድ ሊኖረን ይገባል ህይወታችን። አንቺ ነሽ አሁን እየተሰቃየሽ ያለሽው፣ ነሽ እየተቸገርሽ ያለሽ። እሱማ ፏፈሽ ብሎ እየኖረ ነው። ማህፀን የለውም፣ አያረግዝም፣ ልጅ አይሸከምም፣ አያጠባም፣ ጡት የለውም። በቃ ፏ ፈሽ ብሎ እድሜ ልኩን በየሄደበት እያስረገዘ መኖር ይችላል። ወንድ ልጅ ነው፣ ነፃ ነው። ገብቶሻል? ስለዚህ አሁን አንቺ ጠንከር በይ፣ ሂድ፣ ህይወት ይቀጥላል። ልጅ ይዘሽ አይጠፍጥፍብሽ። እሱን ለማስወረድ 8,000 ሪያል እንደተበደርሽው አሁንም ሌላ 8,000 ሪያል ተበደሪ እና ልብስ መሸጥ ጀምሪ ኦንላይን ላይ። እድሜ ለቲክቶክ ሽጪ፣ ልብስም ሽጪ፣ ባልትናም ሽጪ፣ ያገኘሽው የሚሸጥ ነገር ሁሉ ሽጪ። ልጆችሽን ይዘሽ አረብ ቤት እየሄድሽ አትቀጠሪ፣ ልጅ ይዘሽ።
ግን ልጅቷን ላኪያትና ስሪ ይላሉ። እኔ 5,000 ነው 5,500 ብር ዕዳ ያለብኝ ሀይባዬ ማለት ነው። አሁን አንደኛ ስራው አልተስማማኝም እናችን ልጅ መላክ ይሻለኛል ወይስ ኢትዮጵያ ልግባ? እኔ ጠቅልሌ ማለት ነው። እስኪ መፍትሄ ካለሽ እንደ ሀሳብ ነገር ማለት ነው።
ኢትዮጵያ ጠቅልለሽ ብትገቢ አሁን አንቺ ስንት ዓመት ነው ሳውዲ የሰራሽው?
እኔ አሁን 10 አመቴን ጨርሼ ወደ 11 ነኝ።
ሳቢና ቆይቼሻለሁ። እሺ መጥፎ ሰው አንፈልግም፣ ጥሩ ሰው ብቻ ነው። እሺ ስንት ዓመት ነው ሳውዲ የሰራሽው ውዴ?